ቤት ውስጥ ያለውን ደና ደና የሚባሉ ብርጭቆዎችን መደበቅ ስትጀምር ለምንድን ነው? ይሄኛው ደግሞ በጣም የሚገርም የምግብ ዘይት ለፀጉር ይቀባል እንዴ? የተሰበረ ዣንጥላ ማስጠገን ከጀመረች አርጅተሻል፣ አርጅተሻል። ሰላም ቤተሰቦቻችን፣ ዛሬ የምናየው ሴቶች ሲያረጁ የሚያሳዩትን በጣም የሚገርሙ የሚገርሙ funny funny የሆኑ እስከዛሬ ልብ ያላልናቸው የሴቶች የእርጅና ምልክቶች የሚለው እናያለን። ከዚህ በፊትም ካስታወሳችሁ ቪዲዮ ሰርቼበት ነበር የሴቶች የእርጅና ምልክቶች የሚል። የሆነ ሰው አሁን የሴቶች የእርጅና ምልክቶች የሚለው ትንታኔውን ከጊዜ ወደ ጊዜ መተንተኑን ቀጥሎበታል። እኛም አብረን ተፍታ እንልበታለን፣ እንዝናናበታለን ማለት ነው። ቪዲዮውን like በማድረግ ጀምሮ ሴቶች ሲያረጁ የሚያሳዩት ምልክት ወይንም አንድ ሴት ስታረጅ ቤት ውስጥ ያለውን ደና ደና የሚባሉ ብርጭቆዎችን መደበቅ ስትጀምር፣ አሉ የተባሉ ብርጭቆዎችን ትወስድና ትደብቃለች፣ ወይ ማሳቢያ ውስጥ ምናምን ትቆልፍበታለች ምናምን፣ ጫፉ ደግሞ የተሸረፈ ምናምን ብርጭቆ ታስቀምጣለች። ለምንድን ነው እሱ? የምር real ይሄ ነገር እኔ ራሱ እስከዛሬ ልብ ብዬው አላውቅም። ደህና ደህና ብርጭቆ እንደሚደብቁ አሁን ይሄን ሳይ ነው በቃ የሆነ እንዲህ ለካ እውነት ነው ምናምን ብዬ ያሰብኩት እንጂ ሴቶች ደህና ደህና ብርጭቆ ይደብቃሉ። ይሄ real ነው። ቤት ውስጥ እንግዳ ሲመጣ ምናምን ብቻ ነው የሚመጣው ያ ብርጭቆ ማለት ነው። ከዛ ውጭ ይደብቃል። ታናናሽ ወንድሞቹ አንተ አትጠጣ በዚህ ያኛው ውሰድና በዛ ጠጣ፣ ወይ ደግሞ በጆክ ጠጣ፣ በጆክ ጠጣ ይለዋል። ክፋታቸው እኮ በጆክ እጅ ምን ጠጣ በጆክ ክፋታቸው በሱም ጠጣ ይላሉ፣ ወይ ደግሞ በተሸረፈ ምናምን ትጠጣለህ። ደህና ደህና የተባለ ብርጭቆ እንግዳ ቀን ይቀመጣል ማለት ነው። እንግዳ ሲመጣ እንዲጠጣበት ለዛ ቀን ይቀመጣል ማለት ነው። እንቀጥላለን። ሌላው ደግሞ አንድ ሴት ስታረጅ የምታሳየው ምልክት ወይ ደግሞ ወደ እርጅና እየሄደች መሆኑ የሚታወቅበት ሌላው ምክንያት ደግሞ ምንድነው? እሱ ቀይ የጥፍር ቀለም ማብዛት ከጀመረች፣ ቀይ የጥፍር ቀለም በብዛት መጠቀም ከጀመረች አንድ ሴት እያረጀች ነው። በቃ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እናቱ እያረጀች ነው። ሌላው ደግሞ መርፌ ቁልፍ። መርፌ ቁልፍ ማለት የዚህ ጋር የምታየው ማለት ነው። ይሄ መርፌ ቁልፍ መጠቀም ከጀመረች፣ የሻሚዟ እንትን ከተበጠሰ እንደዚህ የሻሚዟ እንደዚህ በመርፌ ቁልፍ ማስያዝ ከጀመረች ነው ወይስ ምንድን ነው እሱ? አንድ ወይስ ምንድን ነው? በመርፌ ቁልፍ ምንድን ነው የምታደርገው? አልገባኝም። በዚህ በመርፌ ቁልፍ ምንድን ነው የምታደርገው? እኔ ልረዳው ያልቻልኩት ነገር መጠቀም ከጀመረች ይላል። Frizz human hair፣ human hair ብዙ አይነት አለ። እዛ ውስጥ frizz human hair መጠቀም ከጀመረች ወይንም የታይላንድ ጣዖት ከመሰለች፣ እዚህ ጋር የምታየው ማለት ነው። እንደዚህ አይነት human hair ምናምን መጠቀም ከጀመረች አንድ ሴት እያረጀች ነው ብለን ልንወስድ እንችላለን። እያረጀች ነው፣ እያረጀች ነው ተብለሻል ማለት ነው። ምንም ማድረግ አይቻልም። ሌላው ደግሞ የሴት ልጅ የእርጅና ምልክት የተባለው ቀለበት፣ bracelet፣ ጆሮ ጌጥ፣ complete ምናምን ምናምን መግዛት ከጀመረች። ቆይ ቀለበት ለምንድን ነው የምትገዛው? ቀለበት የጋብቻ ጊዜ ነው የሚደረግላት። እሷ ለምንድን ነው የምትገዛው? ያ ማለት እቺ ሴት እስካሁን አላገባችም ማለት ነው። አላገባችም ማለት ነው። ለዛ ነው ቀለበት የምትገዛው። እናቱ እያረጀች ነው። ይሄኛው ደግሞ በጣም የሚገርም በጣም የሚገርም funny የሚያደርግ የምግብ ዘይት ፀጉሯን መቀባት ከጀመረች አንድ ሴት እያረጀች ነው። ሲጀመር ቆይ የምግብ ዘይት ለፀጉር ይቀባል እንዴ? ሰምቼም አላቅም። እኔ ያለሁበት ሲቀቡ እኔ እንጃ ሴቶች እስከዛሬ ይቀባሉ የሚባል ሰምቼ አላቅም። የምግብ ዘይት ፀጉራቸውን መቀባት ከጀመሩ ሴቶች እያረጁ ነው ብሎ የተነተነው የሆነ የሚያውቅ ነገር ቢኖር ነው ማለት ነው። ስለዚህ የምግብ ዘይት ፀጉርሽን የምትቀቢ ከሆነ እናቱ እያረጀች ነው። ሌላው ደግሞ የሴት ልጅ የእርጅና ምልክት፣ ሌላው ደግሞ የተሰበረ ዣንጥላ ማስጠገን ከጀመረች፣ ማሰራት ማስጠገን ምናምን ከጀመረች አንድ ሴት እያረጀች ነው። እሺ ትጣለው። ቆይ ይሄ እኮ ግን ሲታይ የሆነ አይደለም። አንድ ነገር ሲበላሽ አስጠግኖ ድጋሚ መጠቀም ያለ ነገር ነው። ግን እቺን ጥላ ተሰበረ ትጣለውና ሌላ ትግዛ። ብር ከሌላት ምንድን ነው የምታደርገው? እስቲ እናቱ ጥላሽን ማታስጠግኝ፣ በቃ ጣዩ ጣዩ። ይሄስ ምን እንደይባል አላውቅም። ሌላው ደግሞ ተረከዟን ድንጋይ ላይ እያሸች እግሯን መታጠብ ከጀመረች እቺ ሴት እያረጀች። በአሁኑ ሰዓት ተረከዙን ድንጋይ ላይ እያሸ የሚታጠብ ሰው አለ ማለት ነው። ለመውጣት በድንጋይ መታሸትን እስከሚፈልግ ድረስ እግሯ እንደዚህ በጣም ያሳዝናል። እናቱ ምን ሆነሽ ነው እግርሽ እንደዛ ያን ያክል ሁሉ እስኪበላሽ የምትጠብቂው ማለት ነው። ስለዚህ እግርሽን ድንጋይ ላይ አሽተሽ የምትታጠቢ ከሆነ በቃ ሌላ ምንም አርጅተሻል፣ አንቺ በቃ አርጅተሻል። ምንም ማድረግ አይቻልም፣ አርጅተሻል። ሌላው ደግሞ እርጅናሽን የሚጠቁምብሽ ሌላው ደግሞ 10 ጊዜ ጡት ማስያዣሽን ማስተካከል ከጀመርሽ 10 ጊዜ ጡት ማስያዣሽን የምታስተካክሊ የምታረጊ ከሆነ እናቱ እያረጀ 10 ጊዜ የሚያስቸግርሽ ምናምን ከሆነ የምታስተካክሊ መታረጊ ምናምን ከሆነ እናቱ አርጅተሻል። ምንም ማድረግ አይቻልም። ሌላው ደግሞ በጣም fun የሚያደርግ 10 ጊዜ ውይ ወንዶች፣ ውይ ወንዶች፣ ውይ ወንዶች፣ አይ አይ ወንዶች፣ አይ ወንዶች ማለት ከጀመረች እቺ ሴት አርጅታለች፣ አርጅታለች። በቃ 10 ጊዜ አይባልም። በቃ ብታረጂ ብታረጂ ነው በወንዶች እንዲህ የምትማረሪ። በወንዶች የምትማረሪ ከሆነ አርጅተሻል። ምንም ማድረግ አይቻልም። ይሄንንም ማለት ነው። እርጅናሽን የሚያሳብቅብሽ ነገር በእኛ አትማረሪ። እኛ ምንም አላደርግሽም። ቦርሳዋ ውስጥ በእጇ የምትይዘው ቦርሳ አለ አይደለም? እዛ ውስጥ ኮቶት ኮቶት ማብዛት ከጀመረች እያረጀች ነው። ያንንም ያንንም ግሳንግሱንም ጠቅጥቃ ቦርሳ ውስጥ ብላ የምትሄድ ከሆነ እቺ ሴት አርጅታለች ማለት ነው። ይሄ ለነገሩ ከዚህ በፊት በሰራነው ቪዲዮ ላይም አይተናል አይተናል። ቤት ውስጥ ከታናሽ እህቷ ጋር መፎካከር፣ መጨቃጨቅ፣ መነዛነዝ ከጀመረች ከታናሽ እህቷ ጋር እቺ ሴት አርጅታለች። ታናሽ እህትሽን እንዲህ አርጊ፣ እኔ ነኝ እንዲህ ማድረግ፣ እንዲህ በዚህ በዚህ የምትይ ከሆነ፣ ከታናሽ እህትሽ ጋር ጥል፣ ጸብ፣ ግብግብ ምናምን ውስጥ የምትገቢ ከሆነ አርጅተሻል። Believe that። ምንም ማድረግ አይቻልም። ብታረጂ ነዋ ጭቅጭቅን የመረጥሽ ማለት ነው። 10 ጊዜ ደጋግማ እኛ ሴቶች እኮ፣ እኛ ሴቶች እኮ ምናምን ማለት ይሆናል አይደለም። በቃ እኛ ሴቶች እኮ፣ እኛ ሴቶች እኮ ማለት ከጀመረች አርጅተሻል። ሴቶችን ከፍ ከፍ አድርጋ ለምሳሌ ወንዶችን ዝቅ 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 የምታደርግ ከሆነ አርጅተሻል። ቅድም ወይ ወንዶች ምትዩ አሁን ደግሞ እኛ ሴቶች፣ እኛ ሴቶች የምትይ ከሆነ አርጅተሻል። እናቱ በቃ የእርጅናሽ ምልክት ነው። ሌላም አለ እርጅናሽን የሚያሳብቅብሽ ማለት ነው። አሁን ስራ ቦታ ምናምን የሆነ ማናጀር ምናምን አለሽ። ሴት ማናጀርሽን ማማት ከጀመርሽ፣ ሴት አለቃሽን እሷ እኮ እንደዚህ ናት፣ እሷ እንደዚህ ናት፣ እንደዚህ ነው የምትለብሰው፣ እንደዚህ ነው የምትሆነው ምናምን ብለሽ ማማት ከጀመርሽ አርጅተሻል፣ አርጅተሻል። በእርግጥ ማማት፣ ሰውን ማማት ምናምን ጥሩ አይደለም። ሌላው ደግሞ ከወንድ ጓደኛዋ ጋር የሚሆን ከጓደኞቿ ጋር ወይ ደግሞ ከሌላ ከቤተሰቦቿ ጋር ምናምን ምግብ ቤት ሄዳ እንደዚህ ግሮሰሪ ምናምን የሆነ ቦታ ምናምን ለመስተናገድ ምናምን አስተናጋጅ የምታመናጭቅ ከሆነ፣ አስተናጋጅ ምናምን የምትል ከሆነ አስተናጋጇ ላይ እቺ ሴት አርጅታለች፣ ምንድን ነው ምናምን የምትል ከሆነ አርጅተሻል እናቱ፣ ምንም ማድረግ አይቻልም። በመጨረሻነት ደግሞ እርጅናሽን የሚያሳብቅብሽ ሌላው መጨረሻ ይሄንን ቪዲዮ አይተሽ ምናምን የምትይ ከሆነ፣ በዚህ ቪዲዮ የምትናደጂ ወይ ደግሞ ለመቆጣት ምናምን የምትይ ከሆነ አርጅተሻል። እስካሁን ካየናቸው 15 ምናምን የሚሆኑ ነጥቦች የሴት ልጅ የእርጅና ምልክቶች የተባሉትን እነኚህ ሁሉ ሰምተሽ ምናምን የምትይ ከሆነ፣ በእነዚህ የምትናደጂ ምናምን ከሆነ እናቱ አርጅተሻል ያለሽ ጉረኛ ሚዲያ ሳይሆን የሆነ ሰው ነው። እስካሁን ያየነውን እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። ይህን ቪዲዮ like አድርጉ። በቀጣይ ቪዲዮ አሪፍ ነገር ይዤላችሁ እስከምመጣ ሁላችሁም ባላችሁበት ሰላም ሁኑ። ቻው።